ስሜ ለማ ላምቦራ ይባላል።
እሺ።
ኢትዮጵያዊ ነኝ፣ ስደተኛ ነኝ። መጀመሪያ 18 ዓመት በኦሮሚያ ክልል ነው የኖርኩት። ባለቤቴም እንደዛው ስደተኛ ነች። ይህ አካባቢ ሙሉ በሙሉ በስደተኛ የለማ መንደር ነው። ማንም ያውቀዋል። እዚህ ክልል ላይ አንድ ሳሙና ፋብሪካ የለም። እንኳን ትልቁ ሳሙና ፋብሪካ አይደለ፣ ሰው ሀገር በኦሮሚያ ክልል ብትሄዱ የሰው ህይወት ብቻ ነው የማይመረተው። የሰው ህይወት ብቻ። ሁሉም ነገር የሚመረተው ከውጭ የሚመጣው ጋራ ፓንች እየተደረገ እዚሁ ነው የሚመረተው። ይህንን መንግስትም ያውቃል። ይህ ስደተኛ ደቡብ አፍሪካ ሄዶ ያለመበት፣ ሳውዲ አረቢያ ሄዳ ያለመችበት፣ ቤሩት ሄዳ ያለመችበት፣ ዱባይ ሄዳ ያለመችበት፣ የተለያየበት አገር ሄዶ አሁንም ስግደት ላይ ያሉት ናቸው። እኔም ስደተኛ ነኝ። ከስግደት አገር መጥቼ አገሬ ይሻለኛል ብዬ በገዛውበት ቤት፣ በሚያድርበት ቤት ትወጣላችሁ እያለ ሁሌም በስጋት ነው ሰው እየኖረ ያለ። እኔም ጭምር በስጋት ነው የሚኖረው። ምክንያቱም በገንዘቤ ነው የገዛሁት ከግለሰብ።
የት ሊወስድ ነው ግን ትወጣላችሁ የሚለው? የት ለመውሰድ ነው?
እንጃ የት
ጎዳና ላይ እንድትወጡ?
እንደ አዲስ አበባ ቆሻሻ የት ለመጣል እንዳዘጋጁ አናውቅም። የት ለመጣል ቆሻሻ እንደ ቆሻሻ ወስዶ የሚደፉበት የት እንዳዘጋጁ አናውቅም። ግን ሁሌ ትነሳላችሁ የሚባል ሀሳብ ስለሚያወሩ እኛ ለምንድን ነው የምንነሳው? ከዚህ እስከ 87 ሜትር ከህብረተሰብ ከሰፈረበት ወደዚህ የሚጠቃላል ነው ሲባል በጣም ተሰምቶብናል። ስለዚህ መንግስት ከላይ አሮጌ ቤት መልሶ እያለማ ነው የሚታዩት በብልጽግና ፓርቲ ጊዜ። በፊት ግን አቅም የሌላ ፎቅ መስራት የማይችል ከስቴዲየም እንደሚነሳ ከመርካቶ እንደሚነሳ ታውቃላችሁ። ያ ቀርቷል። ያ በቀረ ጊዜ መንግስት ከጎዳና
ይሄ እዚህ ጋር እኮ ልማት ሊሰሩ አይደለም። ሌላ መኖሪያ ቤት ነው አይደል? ይሄ መኖሪያ ቤት ሰፈር ነው። እናንተን አውጥቶ ሌላ ነው እንጂ የሚመጣው እዚህ ጋር ምንም ልማት የሚሰራ ሰው አይመጣም።
አይደለም።
ይሄ ሽንሸና ነው። 200 ካሬ አድርጎ ለሌላው ሸንሽኖ ሊሰጡ እንጂ ሌላ ልማት ሊያመጡ አይደለም። ለልማት ቢሆን እንኳን ይሁን፣ እናንተን የሚያፈናቅሏችሁ ሌሎች አካላትን አምጥቶ እዚህ ጋር ሊመሩ ነው እንጂ ሌላ ልማት ሊሰሩ አይደለም። ለአካባቢው ህብረተሰብ የስራ እድል የሚፈጥር ነገር ሊሰሩ አይደለም።
ጥያቄያችን ምን መሰለ? ይህንን area ለኢንዱስትሪ ፓርክ፣ ለጨርቃ ጨርቅ ኢንዱስትሪ፣ ሌላ ስራ አጦችም ስራ እንዲያገኝ ለዚህ መፍትሄ የሚያደርጉ ቢሆን እሰየው፣ ልጄ እንጀራ ታገኛለች፣ ለእኔም ተስፋ ይኖረኛል፣ ለሌላ ሰውም ለተማራም ተስፋ ይኖራል። የተማራም ያልተማራም እዛ በ4,000 በ5,000 ብር ደሞዝተኛ በሆነ ጊዜ 10 ብር ደሞዝ የሌላ ህዝብ ነው እዚህ ጋር አለ። 10 ብር ደሞዝ የወር ሳሙና መግዣ ያጣ ህዝብ ነው። ከዚህ ትነሳላችሁ ሲባል ተሰምቶናል። ስለዚህ መንግስት ደግሞ ከጎዳና አንስቶ ቤት ሰርቶ መጠለያ እየሰጠ ሰዓት ላይ ይሄ መጠለያ በራሱ ጊዜ ያዘጋጃ። እንኳን ለወፍ መጠለያ አለ። ወፍ የራሷ ዛፍ ላይ ወጥታ መጠለያ ትሰራለች። እንደዛው እኛ መጠለያ የሰራንበት ቤት ከመጠለያ ትወጣላችሁ እየተባለን እስከ መቼ ነው በስጋት የምንኖረው? ልጅ የት ነው ይዘን የምንገባው? ስለዚህ ለዚህ በዚህ በብልጽግና ጊዜ መንግስት ሊያስብ ይገባዋል። ከስጋት ያውጣልን። በዚህ የሚቀጥል ከሆነ ይሄ ህብረተሰብ እስከ ፌዴራልም ድረስ መቀጠል እንችላለን። በዚህ በክልሉና በዞኑ ደረጃ የማያልቅ ከሆነ የምንሄድበት እናውቀዋለን። እስከ ፌዴራል ድረስ እኛ እንተጋዋለን። ስለዚህ መንግስት ሊያስብበት ይገባል ባይ ነኝ።